መስራት፣ በመስራት ውስጥ ነው ብዙ ነገር ይለወጣል ብዬ ማስበው። እናም ድፍረት ነው ብዙ ቅድሚያ የምሰጠው ነገር ነው። አንዳንዴ ሰዎች ብዙ ያልማሉ፣ ለህልማቸው ግን ድፍረት የላቸውም። መቸገርህ፣ መውደቅ፣ መነሳቱ የህልም አንድ አካል መሆን መቻል አለበት። ብዙ ጊዜ የሆነ ቦታ እንደርሳለን፣ እዛ ቦታ ደርሰን ግን የሚገጥመን ፈተና ምክንያት እንፈልጋለን። ፍርሃታችን ምክንያት ይፈጥርብናልና ከዛ አንጻር ህልም ካለን ለህልማችን ምክንያት አንፈልግ። እኔ ባለፍኩባቸው መንገዶች ሁሉ ብዙ ተቸግሬያለሁ። የታክሲ አጥተህ በእግር ልትሄድ ትችላለህ። ሌላም ነገር የቤት ኪራይ ደርሶ ልትቸገር ትችላለህ። ግን እነዚህ በምክንያት አንተ ከህልም እንድትርቅ የምትደረግበት ነገር ነው። ከዛ አንጻር እኔ ህልም ካለን ደፋር እንሁን። መድረሻችን የምናውቅ ከሆነ ደግሞ መሀሉ ላይ ያሉት ነገሮች ለህልማችን መንገድ እንደሆኑ እናስባቸው። ሰዎች ቢገፉን ወደ ህልማችን ነው እያቀረቡ ነው ያሉት። ሰዎች ቢያስቸግሩን እኛን ነው እየገፉ ነው ያለው። እንደውም ውለተኞቻችን ናቸው። እነዛን ባለውለታዎች እንደውም አክብረን ነው መያዝ ያለብንና ከዛ አንጻር ህልም ያለው ሁሉ ደፋር መሆን አለበት ባይ ነኝ እኔ። ምክንያቱም ዓለም ላይ የትኛውም ሰው ስኬታማ የሆነው ህልሙን ስለተከተለ ነው። ሲከተልም ደግሞ ሙሉ ለሙሉ አልጋ በአልጋ ሆኖለት አይደለም። አልጋ በአልጋ ከሆነ ያ መንገድ እንደውም ትክክል አይደለም። ፈተናዎች ሲበዙ ነው የተሻለ ሰው የምትሆነው። እንደውም አንድ ደስ የምትለኝ አንድ ወቅት የሰማኋት አባባል ምንድነው፣ ቅቤ እንዴት ጣፈጥሽ ሲሏት ተገፍቼ አለች። ቅቤ ባትገፋ ኖሮ ይሄ ጥፍጥና አይመጣም። ስለዚህ ሁላችንም ካልተገፋን ወደ ጥሩ ቦታ አንደርስም።